ብዙ ሰዎች ይሄኛውን power ተረድተውታል። ሁልጊዜ affirm ማድረግ ነው። ጠዋት ይነሱና እኔ ወደፊት ሀብታም እሆናለሁ፣ በየቀኑ እኔ ወደፊት ሀብታም እሆናለሁ። ከዛ ሲያረጁ እኔ ወደፊት ሀብታም እሆናለሁ። ወደፊት የሚባል ነገር የለም። በቃ ወደፊት።
በስተርጅናም ወደፊት ይላል?
አዎ፣ ወደፊት፣ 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 ወደፊት።
ቆይ፣ እዚህ ጋር ጥያቄ አለኝ teacher። Giving is receiving አልገባኝም። ቅዳሜ ለአቡነ አሮን ገዳም 3 ሚሊዮን ብር live እንሰበስባለን። እግዚአብሔር ይፍቀድልን። እናንተም በቸርነቱ ለመስጠት ያብቃችሁ፣ እኛም ለመሰብሰብ ያብቃን።
እሺ፣ አመሰግናለሁ። አሁን ማስረዳ የሚሆነው የአእምሮ ኃይል የሚለውን አጠር ያለች ገለጻ ነው። First of all እዚህ ጋር የምናየው everything is energy ይላል። Everything is energy ማለት everything is energy ነው። ከ energy ደግሞ ወደ ትልቅየው ስንሄድ universe እና ጋላክሲ አለ። ከምድር ከወጣ በኋላ ትልቅየው መድረሻ መነሻም የሌለው ማለት ነው። ከሱ ቀጥሎ solar system ኦች አሉ። የስርዓተ ፀሐይ ብንለው solar system ኣችን አለ። ወደ ታች ወደ ታች break down እያደረግን እየከፋፈልናቸው ነው የምንሄደው። ከዛ ስርዓተ ፀሐያችንን ስንከፍለው ወደ ምድራችን፣ ምድራችንም ደግሞ ስንከፍለው ወደ ብዙ ህይወት ያላቸው ነገሮች አሉ። ከ human ኦች ወደ plant ኦች፣ እነዚህ በሙሉ ከ earth break down የሚደረጉ living thing ኦች አሉ። የሚቀጥለው ደግሞ ህይወት የሌላቸው ነገሮች ውሃ፣ አየር፣ እሳት እና አፈርና ድንጋይ ናቸው። እነዚህ በሙሉ ህይወት የላቸውም። አሁን ህይወት ያላቸውን ነገር break down ደግሞ ስናደርግ ስንከፍላቸው ሴሎች ናቸው። ሴሎች the building block of life ተብሎ ሳይንስ ላይ ተምረናል። ህይወት የሌላቸውን ነገር ደግሞ break down ስናደርግ አተሞች አሉ። አተሞች ደግሞ ሴሎችም non living thing ኦችንም break down ስናደርግ ህይወት የሌላቸውን ነገርና ህይወት ያላቸውን ነገር ስንከፋፍላቸው የምናገኘው ነገር ነው። አተሞችን ደግሞ ስንከፋፍላቸው ኬሚስትሪ ላይ ስንማር የነበረው periodic table አለ። ከ periodic ቀጥሎ ደግሞ አተሞች empty ናቸው። Empty ማለት ደግሞ everything is energy ይላል እዚህ ጋር። ይህ ማለት እያንዳንዱ ነገር ከ universe ኡ ከጋላክሲዎች ጀምሮ እስከ አተሞች ድረስ ያለው የተሰራው energy። እዚህ ጋር ደግሞ energy ምን ይላል? Energy is neither created nor destroyed። Energy አልተፈጠረምም አይጠፋም።
አይጠፋም።
አሁን እዚህ ጋር የምናየው theory of mind ተብሎ የሚታወቀው ብዙዎቻችን ማናውቀው ሊሆን ይችላል። Theory of mind የሚጀምረው ከ primitive mind ኣችን ነው። Primitive mind ኣችን የሚባለው ደግሞ ለምሳሌ አሁን ህፃን መጥቶ ብመታው ይደነግጣል፣ ወይ ደግሞ ሊያጠቃ ይሞክራል፣ ወይ ደግሞ ሊሸሽ ይሞክራል። Fight and flight ያስተምራል። መሸሽ፣ መምታት። የሚቀጥለው ደግሞ እዚህ ጋር የምታዩት የ positive እና negative association ነው። ይሄ association የሚባለው ከ subconscious mind ኣችን knowns አለው፣ motivate እና pleasure ናቸው ይደረጋሉ። በ mind ኣችን ላይ 88% power አለው። ከ0 እስከ 8 ዓመት develop እያደረገ የሚኖር ነው። ይሄ association ወይም ደግሞ ስብስብ የአዎንታና የአሉታ የ positive እና negative ነው። ልምድ ነው። ለምሳሌ አለመቻልን፣ መቻልን፣ ማድረግን፣ መሸሽን ይሰበሰባል ማለት ነው። እና የሚቀጥለው ደግሞ ወደ ላይ ያለው critical mind የምንለው ማለት ነው። Critical mind ማለት አመዛዛኝ አእምሮ የምንለው ነው። ይሄ ልክ እንደ ወንፊት ነው። ልክ እንደ ወንፊት ነው ስንል ከ conscious mind ወደ ታች፣ ከ subconscious mind ወደ ላይ የሚላከውን ነገር በሙሉ አመዛዝኖ የሚልክ ነው። የሚቀጥለው conscious mind ሲባል 12% power አለው። ብዙ ብዙ ጊዜ ንቁ አእምሮ የሚባለው ማለት ነው። ብዙ ጊዜ በደንብ ነው የምንጠቀምበት፣ ግን ደግሞ ከስር ያየነው 88% power ኡን ብዙዎቻችን ደግሞ አንጠቀምም። ይሄ ማለት 12% power በሙሉ mind ኣችን ላይ ተጠቅሞ ስምንት ጊዜ ራሱ እጥፍ አድርገን አይሞላም 100%። ስለዚህ ይሄ conscious mind ኣችን will፣ logic እና choice፣ ፍላጎት፣ ምርጫን develop የምናደርግ። ለዚህ ነው ብዙ ጊዜ ከ12 እስከ 17 ዓመት develop ያደርጋል ይሄ conscious mind። ለዚህ ነው ብዙ ጊዜ ሰዎች ከ17 ዓመት ሲሞላቸው ሙሉ ሰው ነው የሚባለው፣ ሙሉ ሰው ነው ይባላል። መታወቂያ ይሰጠዋል፣ መንጃ ፈቃድ ይሰጠዋል። Conscious mind ፍላጎት አለው። የሆነ ነገር ማድረግ ይፈልጋል። ለምሳሌ አንተ ዓለም ታዋቂ ኮሜዲያን ወይ የሆነ ነገር ልትሆን ትፈልጋለህ። Conscious mind ህ መጀመሪያ እንደተተገብረ ወደ subconscious mind መሄድ አለበት። Critical mind አመዛዝኖ የሚሄድ ከሆነ ያ ነገር subconscious says "I don't know this program"፣ ድብቁ አእምሯችን ይህን ነገር አላውቀውም፣ አላረገውም። ስለዚህ ብዙ ጊዜ ሰዎች እዚህ ጋር ያቆማል። በቃ እዚህ ጋር ፕሮግራም አልተደረግንም፣ አለቀልን። የሚቀጥለው step one to break through your critical mind ይባላል። Critical mind ያልካችሁ የአመዛዛኝ አእምሯችን ምን ይላል? Know what you want clearly፣ የምትፈልጉትን ነገር በግልጹ በግልጹ እወቁ። እንደዚህ ውስጥ ደግሞ ምን ማድረግ አለብን? Dream board prepare ማድረግ አለብን። Dream board ማለት የምንፈልገውን የምንሰራበት ነው። በጣም ብዙ example አለ። ለምሳሌ family ሊሆን ይችላል፣ ግላዊ። ይሄ በ family የሚባለው ባል ከሚስት ጋር የሚኖረው የወደፊት እቅድ ነው። ሌላኛው ነገር ደግሞ እዚህ ጋር ብዙ ሰዎች የሚሳሳቱት write in simple present, positive and harmonious state። ብዙ ሰዎች ይሄኛውን power ተረድተውታል። ሁልጊዜ affirm ማድረግ ነው። ጠዋት ይነሱና እኔ ወደፊት ሀብታም እሆናለሁ፣ በየቀኑ እኔ ወደፊት ሀብታም እሆናለሁ። ከዛ ሲያረጁ እኔ ወደፊት ሀብታም እሆናለሁ። ወደፊት የሚባል ነገር የለም። በቃ ወደፊት።
በስተርጅናም ወደፊት ይላል።
አዎ፣ ወደፊት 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 ሳይሆን write it in simple present። Simple present ማለት ነኝ። ይሄ am, verb plus am የሚባለው ማለት ነው። ድርጊቱ ከመሆን ጋር እኔ ሀብታም ነኝ፣ እኔ ሀብታም ነኝ፣ እኔ ሀብታም ነኝ። አለቀ። አለቀ ሲባል አላለቀም፣ ገና ሀብት አለ። ስለዚህ በ positive እና በ harmony state በሚሆን መልኩ መጻፍ አለብን የምንፈልገውን ነገር። ሶስተኛው ደግሞ record it on your cell phone or laptop። መሆን የምንፈልገውን በ simple present የሆነ አዎንታ የሆነ እና ደስ የሚያሰኝ ከህሊና ጋር የሚስማማ መጻፍ አለብን።
አይምሮ ውስጥ ተቀርጾ ይቀመጣል ማለት ነው ሲደጋገም።
አዎ፣ ህሊናችን ውስጥ because እንዳልነው known ከሆነ subconscious mind ኣችን ላይ ይሄኛው mind ኣችን ከሆነ primitive mind fight and flight ያስተምራል።
እሺ።
እዚህ ጋር positive እና negative association አለ። እዚህ ጋር critical mind አለ። እዚህ ጋር ደግሞ conscious አለ። ስለዚህ ይሄኛው ጋር subconscious says "I don't know" ይላል አይደለ? እዚህ ጋርም ደግሞ እዚህ ጋር agree ካላረገ ምንም ነገር manifest አያደርግም። ምንም ነገር ወደ reality አይመጣም።
እሺ። እሺ።
ስለዚህ እዚህ ጋር ቶሎ ብለን ራሳችን መጀመሪያ ህሊናችንን ማስተካከል እስከ 8 ዓመት ድረስ ወይ ደግሞ conscious እዚህ ጋር breakthrough ማድረግ አለብን ማለት ነው። ስለዚህ daily visualize dream board and feel it as you have it ነው። ይሄኛው ብዙ ሰዎች visualize ሲያደርጉት አሁን የሌላቸው ይመስላቸዋል። ውይ በቃ ወደፊት ነው የማገኘው፣ ውይ በቃ ወደፊት እንኳን ማላገኘም በቃ ትንሽ ነው ማሰብ ያለብኝ ብሎ ያስባል። እንኳን ቀርቶ ትንሽ ማሰብ ትልቅ ማሰብ አለባቸው። ትልቅ ማሰብ አሁን እንዳላቸው ማሰብ አለባቸው።
እኔ አሁን አንድ ገጠር ውስጥ የሚያምር እንትን ሳር ያለው ዛፍ ያለው ምናምን ቤት እፈልጋለሁ። ስለዚህ አሁን አለኝ ብዬ ማሰብ መጀመር አለብኝ።
ማሰብና visualize ማድረግ አለበት። Rewrite and read the paragraph you wrote daily። ይሄ gratitude ነው። Gratitude ማለት ምስጋና ነው። የሆነ ጊዜ ትምህርት ቤት presentation ነበረኝና እንደዚህ የሚል ግጥም ጽፌ ነበረ። Gratitude is an attitude gaining you gratitude making you lose negativity and possess positivity ይላል።
ምስጋና አስተሳሰብ ነው፣ መልካም ነገርን ያስገኛል፣ መጥፎ ነገርን ያስወግዳል እያልክ ነው።
አዎ።
እሺ።
Keep gratitude journal፣ ሁሉ ጊዜ መጻፍ አለብን ማለት ነው። እነዚህን በአዎንታ መልኩ የጻፍናቸው መቀጠል መጻፍ አለብን ሁሉ ጊዜ። Before you go to bed, play what you've recorded and go to sleep። ቅድም record ብለን ነበረ። ስለዚህ ሁሉ ጊዜ ከምንተኛ በፊት ሌሊቱን ሙሉ play replay እንዲያደርግ አድርገን ነው
ምኑን ነው replay የሚያደርገው? የተቀዳነውን ድምፅ?
እየተቀዳ ነው። Because አንድ ጊዜ አዎ።
ሀብታም ነኝ የሚለውን? እሺ።
ከእንደገና ከእንደገና ማለት ህሊናችን subconscious mind ኣችን break አድርጎ negative ን እንደዚህ positive positive እንዲያደርገው ማለት ነው።
ስለዚህ play አድርገን እሱን እያዳመጥን እያዳመጥነው መተኛት አለብን ነው የምትለው።
አዎ።
ተኝተን ይሰማል ጭንቅላት።
የዛን ጊዜ ንቁ አይደለም ግን ደግሞ ድብቅ ነን።
እሺ።
Accept manifestation, giving is receiving። ብዙ ጊዜ ሰዎች ችግር ሲመጣባቸው እንደ opportunity ያዩትን። ለምሳሌ እኔ አሁን ታክሲ ነው የምጠቀመው ልበል፣ ግን ደግሞ dream car ኤን እፈልጋለሁ። ስለዚህ ይሄኛው dream car የምፈልግ ከሆነ በኋላ አምላክ እንደዚህ ያደርጋል። ከታክሲ ወደ እግር ይወስደኛል። Because no pain no gain ይባላል። ህመም ከሌለ ማግኘት የለም። ወደ ታች ያወርደኛል። በእግር ሄዳለሁ። ከዛም የራሴን ቪትስ ሊኖረኝ ይችላል። ከዛም ኮሮላ፣ ከዛም ሬንጅ ሮቨር፣ ከዛም እያለ እስከ ሮልስ ሮይስ። ስለዚህ ትንሽ ጀምሮ ትልቅ አቅዱ የሚባለው ለዛ ነው።
Giving is receiving አልገባኝም።
Giving is receiving መስጠት መቀበል ነው ማለት ነው።
ምን ማለት ነው?
ለምሳሌ አሁን እኔ አሁን ይሄኛውን እውቀት ለአንተ share ሳረግ፣ ለኢትዮጵያ share ሳረግ የማገኘው ደግሞ ደስታ አለ። Have a working plan towards your goal and be active every day. Serve your purpose. ሁሉ ጊዜ ፕላን ይኖራችሁ ለግባችሁ የሚሰራ እና ሁሉ ጊዜ active መሆን አለብን። አንዳንድ ጊዜ አመመኝ፣ ደከመኝ፣ ይሄ እንቅፋት ነው። ምክንያቱም አንድ ትልቅ ምክንያቱም አንድ ሰው አንድ ትልቅ ተራራ ወይስ አንድ ትንሽዬ ድንጋይ ነው የሚጥለው? ትንሽ ድንጋይ አይደለች? ስለዚህ እሷኛው እንዳትጥለን active መሆን አለብን እና እዚህ ጋር serve your purpose በጣም important ነው። እያንዳንዱ ሰው መክሊት አለው። መክሊቱን ደግሞ serve ካላደረገው ነገር፣ ምክንያቱም እያንዳንዱ ሰው የሆነ ነገር ላይ best መሆን ይችላል። የሆነ ነገር ላይ best እንዲሆን ደግሞ መክሊቱን ነው። መክሊቱ ላይ ደግሞ best ይሆናል፣ አንደኛ ይሆናል።
ቆይ እዚህ ጋር ጥያቄ አለኝ teacher። እንዳልኩ ቅድም ገጠር ውስጥ በጣም የሚያምር ቪላ ቤት እንዲኖረኝ እፈልጋለሁ እኔ። ወደ ህልምህ የሚወስድ እቅድ ይኖር ስትል ከአሁን ጀምሬ አሁን መሬቱ እንዴት እንደማገኝ፣ ቤቱ እንዴት እንደምሰራ እቅድ ማውጣት አለብኝ።
አዎ፣ ምክንያቱም አንድ ነገር ሳታቀድ ወደ action ኑ አትገባም። ዝም ብለህ ሄደህ መሬቱን አገኘህ ስንት ነው ብላ አትጠይቅም። ምንድን ነው እንዴ ምን አይነት መሬት ነው የምፈልገው፣ ምን አይነት ስንት ሄክታር ነው ብለህ ማወቅ አለብህ። Understand manifestation መተግበርን መረዳት ማለት ነው።
ተረዳ።
Remember, how is none of your business, so your plan may be forced to change it usually does። ብዙ ጊዜ የሆነ ሰዎች የሆነ ነገር እናስባለን፣ ከዛም እንቀይረዋለን ሀሳባችን፣ ግባችን ትክክለኛ ይመስልና አይ አይ አልተሳካለኝም፣ ስላልተሳካለኝ ደግሞ ልክ አይደለም፣ ከዛም እንቀይራለን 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 እንቀይራለን። እንዴ አንድ ሀገር አዎ እየቀየርን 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 ይሄ ነው አዎ።
እናረጃለን እየቀየርን። ግባችንን እየቀየርን እናረጃለን።
ስለዚህ none of your business ማለት አይደለም። ግብህ ቢዝነስ ያንተ ጉዳይ ነው። ጉዳይ ደግሞ መከበር አለበት።
እንዳልከው ለምሳሌ አሁን አንድ ሰው የሆነ ነገር ያቅዳል፣ ፎቅ ይኖረኛል ይላል። ሲያቅድ ማቀድና መሞከር ነው እንጂ ያለበት እንዴት ይሳካል የሚለው የእሱ ጉዳይ አይደለም።
አዎ።
የፈጣሪ ጉዳይ ነው።
እሱ የድብቁ አእምሮና የፈጣሪ ጉዳይ ነው።
እሱ ዝም ብሎ መሞከር ነው ያለበት።
መሞከር ነው በቃ።
Okay.
አመሰግናለሁ።
Really? Wow. በጣም በጣም የሚደንቅ ትምህርት ነው የተማርነው። ይሄን ነገር ስንት ዓመት አጠና?
አመት አመት።
አንድ ዓመት።
አዎ።
ትንሽ ዝም ብለህ 20 ምናምን አትልም? ለሚዲያ እንኳን ለካሜራ እንኳን እንደዛ አትልም? Shame አይዝም? አንድ ዓመት ብቻ?
በአንድ አመት አዎ።
አንድ ዓመት ነው የፈጀው ይሄኛው የአእምሮ ኃይል ማለት ነው።
አዎ።
የሚገርም ነው። ስልጠናዎች አሁን ቢደወልልህ እየሄድክ ትሰጣለህ? በየትምህርት ቤቱ ጊዜ ይኖርሃል? በተለያዩ ተቋማት ላይ ሰዎች ስልጠና ከፈለጉ
እንዲያውም ግቤ ላይ እሱን አስቀምጬው ነበር።
አስቀምጠዋል አይደል? አይ manifest እያደረገ ነው። ስለዚህ ህፃን ክብሮም ነፃነትን የምትፈልጉ በዚህ አጋጣሚ ከወላጆቹ ጋር የወላጆቹን ስልክ እዚህ ጋር እናስቀምጣለን። በወላጆቹ ፕሮግራም abuse እንዳይደረግ፣ ፕሮግራሙ ዝም ብሎ ከትምህርቱ ጋር እንዳይጋጭ እነሱ manage እያደረጉ ወይ በወር አንድ የሚሆን በ6 ወር አንድ የሚሆን ስልጠና እንድትሰጥ እድሉን ያመቻቻሉ ብዬ ተስፋ አደርጋለሁ። ልጆቻችሁ በዚህ ድንቅ ልጆች በተሰኘው ፕሮግራም ላይ እንዲቀርቡና እንዲመዘገቡ ከፈለጋችሁ ያው ይሄኛውን ስልክ ተጠቀሙ። በመጨረሻ ማለት የምትፈልገው ነገር ካለ?
በመጨረሻ ማመስገን የምፈልገው አንደኛ ነገር ከሚጀመረው ጀምራለሁ። ከአምላክ አምላክ ማመስገን እፈልጋለሁ። ሁለተኛ ነገር ደግሞ ወላጆቼን የወላጆቼንም ጓደኛ ይሄኛውን ትምህርት ስላሳወቁኝ እና ወንድሜንም ወደ አወንታ የመራኝን ወንድሜ ማመስገን እፈልጋለሁ። በአጠቃላይ ስማችሁን ላልጠራችሁ ሁል ጊዜ ጠርቻለሁ። እሺ አንድ በቃ ተጠርታችኋል አሁን።
ሁላችሁም ተጠርታችኋል።
ስለዚህ አመሰግናችኋለሁ ለዚህ ላገዛችሁኝም ለድንቅ ልጆች።
በጣም። ስንት ቋንቋ ነው የምትችለው? ስንት ቋንቋ ነው የምትችለው?
አሁን ሁለት ቋንቋ ነው የምችለው። ሶስተኛ ግን ደግሞ የተማርኩ ነው።
ምን ምን እንደምትችለው?
አማርኛና እንግሊዝኛ። ከዚህ በፊት ፈረንስኛ፣ አረብኛ፣ አሁን ደግሞ ኦሮምኛ የተማርኩ ነው።
ፈረንሳይኛና አረብኛም ተምረሃል?
አዎ።
አሁንም በደንብ ገና ደግሞ ታዳብረዋል።
አዎ።
አሁን ኦሮምኛ ይሄ ሁሉ ቋንቋ የምትማረው በዚህ ሁሉ ቋንቋ ዓለምን ለመቀየር ነው?
በዚህ እንዲያውም ከሱ አንድ በ100 እጥፍ፣ ምክንያቱም 80 ኢትዮጵያ ውስጥ ነው ያለው።
80 ኢትዮጵያ ውስጥ ነው።
አዎ፣ 80 ቋንቋ አለን። ስለዚህ በሱ ወጥቼ እሱን ደግሞ በዓለም አቀፍ ደረጃም ደግሞ መቀየር እፈልጋለሁ።
ዓለምን ለመቀየር? ምንም ማድረግ አይቻልም። ዝም ነው እንዲህ አይነት ሰው ሲመጣ የሚባለው። እናመሰግናለን። በቀጣይ ሳምንት ከድንቅ ልጆች ጋር እንገናኛለን። ቸር ያቆየን። Thank you.